በዛሬ ቪዲዮ ቤተሰብ አንድ አንድ ጥያቄዎች እየተነሱ ይገኛሉ። ሚሚላንድ airdrop ጋር ተያይዞ ማለት ነው። ሚሚላንድ airdrop እንግዲህ withdraw አድርገነዋል። ነገር ግን እስካሁን ወደ wallet ኣችን አልገባም፣ processing ነው የሚለው እና ምንድን ነው አዲስ ነገር ያለ ምናምን ብላችሁ እየጠየቃችሁን ስለሆነ በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። ሌላ ነገር ደግሞ ኖድፔይ airdrop ጋር ተያይዞ ነው ማለት ነው። ኖድፔይ airdrop ጋር ተያይዞ ዛሬ ወይ ደግሞ January 6 ከቀኑ 10 ሰዓት ላይ ወይ ደግሞ 13 UTC ላይ፣ በእኛ ሰዓት እንግዲህ 10 ሰዓት ላይ list እንደሚሆን Bitget exchange በራሱ official ትዊተር ገጹ ላይ announce አድርጎ ነበረ ማለት ነው። ነገር ግን ይሄ postponed ሆኗል ለሌላ ቀን ማለት ነው። ለመቼ postponed እንደሆነ ያለው መረጃ በዚህ ቪዲዮ እነግራችኋለሁ ማለት ነው። እንግዲህ ቤተሰብ ለዚህ YouTube channel አዲስ ከሆናችሁ በየጊዜው ስለ crypto፣ ስለ airdrop ኦች፣ በጣም power ያላቸው airdrop ኦች፣ የ website airdrop ኦች እንዲሁም ደግሞ የሞባይል application airdrop ኦች ላይ ቪዲዮ ስለሚሰራላችሁ subscribe እያደረጋችሁ ቤተሰብ ሆኑላችኋለሁ። ይህ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like፣ share አድርጉላችኋለሁ። እናንተ subscribe፣ like፣ share ስታደርጉ ለእኔ ትልቅ ሞራል ስለሚሆንልኝ ማለት ነው። እንግዲህ ቤተሰብ ወደ መጀመሪያ መረጃ ስንሄድ እዚህ ጋር ዛሬ January 6 ነው። ሚሚስ የሚባለው airdrop እንግዲህ በ community ያቸው announce ያደረጉት ነገር አለ ማለት ነው። እዚህ ጋር እንደምታዩት እንግዲህ "We are excited to announce that distribution of Memes to all presale participants now complete" ይላል። ከዚህ በፊትም ነግራችኋለሁ። Presale ላደረጉና እንዲሁ ደግሞ TON transaction ለፈጸሙ ሰዎች ሚሚስ የሚባለው token እየገባ እንደሆነ check አድርጉ ብያችሁ ነበረ። አሁን ለነዛ ሰዎች እንግዲህ ሙሉ በሙሉ ገብቶ አልቋል ማለት ነው። አሁን next ምንድን ነው የሚሆነው የሚለውንም እዚህ ጋር አስቀምጦልናል ማለት ነው። After this ይላል። "After this we will distribute Memes to all players and connect new tier one exchanges" ብለዋል ማለት ነው። ካሁን በኋላ እንግዲህ ለሁሉም ሰው እንደሚገባ ወይ ደግሞ distribute እንደሚሆን እንዲሁ ደግሞ አዲስ አንድ exchange ተጨማሪ እንደሚጨመር ተናግሯል ማለት ነው። ከዚህ በፊት እንግዲህ እንደምታውቁት ሆትኮይን እና ሁለት ኤክስቼንጆች ወይ ደግሞ MEXC እና ቢትማርት exchange ኦች ላይ list ሆኖ ነበረ። አሁን ደግሞ ተጨማሪ አንድ exchange ም እንደሚጨመር ተናግሯል ማለት ነው። ሌላ ነገር ደግሞ አሁን ባለ ዋጋ 0.0041 USDT ነው ማለት ነው። Next ደግሞ ምንድን ነው የሚሆነው የሚል እዚህ ጋር ያለው ነገር አስቀምጧል ማለት ነው። ሊሆን ይችላል የሚል ግምት ነው ማለት ነው። So እንግዲህ ቤተሰብ ሚሚስ airdrop ላይ ስትሰሩ የነበራችሁ ሰዎች፣ እስካሁን አልገባልኝም processing ነው እያለ ያለ የምትሉ ሰዎች እንግዲህ ከአሁን በኋላ ወደ wallet ኣችሁ ወይ ደግሞ withdraw ባደረጋችሁት wallet ላይ ይገባል ማለት ነው። So ያለው ነገር check አድርጉ wallet ኣችሁ ላይ። እኔም አዲስ ነገር ካለ ተከታትዬ በቴሌግራም ቻናሌ update የሚአደርጋችሁ ይሆናል ማለት ነው። በዚህ ቴሌግራም ቻናሌ update አደርጋችኋለሁ። So ይህን ይመስላል ማለት ነው። ሚሚስ airdrop ጋር ተያይዞ ያለው ለሁሉም ሰው እንግዲህ ይገባል ማለት ነው። ካሁን በኋላ ለሁሉም ሰው ይገባል። እንዲሁም ደግሞ ሶስተኛ አራተኛ exchange ይጨመራል ማለት ነው። ቢትማርት፣ MEXC እና ሆትኮይን ውጭ አንድ exchange እንደሚጨመር እዚህ ጋር announce አድርገዋል ማለት ነው። So ሚሚላንድ airdrop ጋር ተያይዞ ያለው መረጃ ይህን ይመስላል ማለት ነው። ሌላ ነገር ደግሞ ኖድፔይ airdrop ጋር ተያይዞ ነው ማለት ነው። ከዚህ በፊት እንደምታውቁት እኔም update አድርጌያችሁ ነበረ ማለት ነው። Bitget የሚባለው exchange በራሱ ትዊተር ገጽ ላይ trading ወይ ደግሞ list የሚሆነው January 6 13 UTC ላይ ብለዋል ማለት ነው። ይህ ማለት እንግዲህ በእኛ time ወይ ደግሞ በእኛ ሰዓት ዛሬ ከቀኑ 10 ሰዓት ላይ list እንደሚሆን announce አድርጎ ነበረ ማለት ነው። ከዚህ በፊት ደግሞ ታውቁታላችሁ pre-market ም ጀምሯል ይሄ exchange ላይ ማለት ነው። ነገር ግን አሁን በተለያየ ምክንያት እንግዲህ ምንድነው postponed ሆኗል ማለት ነው። So ለመቼ ነው postponed ሆነ ካላችሁ ደግሞ ለመቼ postponed እንደሆነ እዚህ ጋር እነግራችኋለሁ ማለት ነው። እዚህ ጋር ቤተሰብ እንደምታዩት ከተወሰነ ደቂቃ በፊት ነው post የተደረገ ማለት ነው። ከ27 ደቂቃ በፊት ነው። ይህንም post ያደረገ ፓቨል ድሮቭ የሚባል ወይ ደግሞ የቴሌግራም ባለቤት የሆነ ሰውዬ ነው ማለት ነው። እዚህ ጋር "NodePay has confirmed this listing date" ይላል። እዚህ ጋር እንደምታዩት NC የሚባል token ማለት ነው official listed on 14 January የሚል አለ ማለት ነው። ይሄ ማለት እንግዲህ January 14 list እንደሚሆን ነው የተናገረው ማለት ነው። እንግዲህ እነሱም እስካሁን ባለ መረጃ ምንም announce አላደረጉትም። ነገር ግን በተለያየ መንገድ የሚወጡ information ኖች አሉ። So January 14 እንግዲህ list እንደሚሆን እዚህ ጋር announce እየተደረገ ይገኛል። እኔም ያለው ነገር ደግሞ ተከታትዬ update አደርጋችኋለሁ ማለት ነው። እዚህ ጋር list የሚደረገው እንግዲህ season 0፣ season 1፣ season 2 ነው ማለት ነው። Season 3 ደግሞ እየሰራን ነው የምንገኘው ማለት ነው። So season 3 እንግዲህ በደንብ ስሩ እላችኋለሁ። እዚህ ጋር ደግሞ የ season 2 token ኑን አልሰጡንም፣ calculate እየተደረገ ይገኛል ማለት ነው። So season 0 እና season 1 already ተሰጥቶናል። Season 2 ም ሰሞኑ ይሰጠናል። January 14 ደግሞ season 0፣ season 1 እና season 2 list እንደሚሆን ተናግረዋል ማለት ነው። ይሄ እነሱ በ official channel ኣቸው ምንም ያሉት ነገር የለም። እኔም ያለው ነገር ተከታትዬ በቴሌግራም channel ም update አደርጋችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ የቴሌግራም አምራች የሆነ ፓቨር ነው እንግዲህ announce ያደረገ ማለት ነው። So አዳዲስ ነገሮች ይኖራሉ ማለት ነው። ሰሞኑን ያለው ነገር እኔም ተከታትዬ update አደርጋችኋለሁ ማለት ነው። እንግዲህ ቤተሰብ፣ ጥያቄ የሚሆንባችሁ ነገሮች ካሉ comment ላይ ጻፉልኝ። በዚህ በዚህ ዙሪያ ቪዲዮ ስራልኝ ብላችሁ ጠይቁኝ፣ ቪዲዮ እሰራላችኋለሁ። Thank you so much። መልካም ጊዜ።